ወመንፈስ ቅዱስ አሐዱ አምላክ። አመ 8 ለመስከረም በዛቲ ዕለት ይሠርቅ አስፋሪሃ ለአመ ዝውእቱ ዘ12 እምነ መናዝል። በዛቲ ዕለት ኮነ ሰማዕተ ቅዱስ ዘካርያስ ካህን ወነቢይ ወልደ በራክዩ በእዴሁ ለሄሮድስ ንጉሥ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መስከረም 8 በዚች ቀን የዓመቱ ወሮች መቁጠሪያ የሚሆን የመጀመሪያ ኮከብ ይወጣል። ይኸውም መናዝል የሚለው የ12ቱ ወር ኮከቦች ከእህል መሃል እስከ ሁት ያሉ መገብተ አውራህ አሉ። ምግብ ናቸውን ፈጽመው በዚች ቀን እንደገና አንድ ብለው የሚጀምሩበት ነው። በዚች ቀን የበራክዩ ልጅ ካህንና ነቢይ የሆነ የከበረ የዘካርያስ በንጉሥ ሄሮድስ እጅ በሰማዕትነት አረፈ። ይህ ካህን ስለ ልጁ ዮሐንስ መወለድ የመላእክት አለቃ ገብርኤል በነገረው ጊዜ ነገሩን አምኖ አልተቀበለም። ስለዚህም ሕፃኑ ሲወለድ ዲዳ ትሆናለህ አለው። በተወለደም ጊዜ አንደበቱ ተፈቶ እግዚአብሔርን አመሰገነው። የልጁንም ስም ዮሐንስ ነው ብሎ ጻፈ። እርሱና ሚስቱ በእግዚአብሔር ሕግ ያለ ነቀፋ የጸኑ ደጎች እንደሆኑ የከበረ ወንጌል ስለዚህ ምስክር ሆኗል። ክብር ይግባውና ጌታችን ክርስቶስን በተወለደ ጊዜ ሊሰግዱለት የጥበብ ሰዎች መጡ። ሄሮድስም ስለ መንግስቱ ፈራ፣ ደነገጠም። ስለዚህም ጭፍሮችንም ልኮ በይሁዳ አገር የቤተልሔምንና የገሊላን ሁሉ ሕፃናት ዕድሜያቸው 2 ዓመት የሆናቸውን ከዚያም የሚያንሱትን ገደላቸው። ሰነፍ የሆነ ሄሮድስ ክርስቶስን ከሕፃናት ጋር እንደሚገድለው አስቦ ነበርና። ከዚህም በኋላ የእግዚአብሔር መልአክ ለዮሴፍ በሕልም ተገልጾለት ስለ አዘዘው ጌታችን ሕፃኑንና እናቱን እመቤታችን ድንግል ማርያምን ይዞ ወደ ግብፅ አገር መጡ። ኤልሳቤጥ ግን ሕፃኗን ዮሐንስን ይዛ ወደ ዱር ወጣች። ወደ ሲና በረሃም ሸሽቶ በዚያም ሕፃኗን እያሳደገች 7 ዓመት ኖረች። ከዚህም እርሷ አረፈች። ሕፃኑን በመምህርነት ለእስራኤል እስከሚገለጥበት ጊዜ ድረስ በበረሃ ውስጥ ብቻውን ኖረ። ሕፃናትንም ከገደላቸው በኋላ ዮሐንስ ክርስቶስ እንደሆነ ሄሮድስ አሰበ፣ ተጠራጠረ። ከአባቱ ከዘካርያስ ዘንድም ሕፃኑን ይሹ ዘንድ ወታደሮችን ላከ። ዘካርያስም ሕፃኑ ያለበትን ወይም እናቱ ያለችበትን እኔ አላውቅም አለ። ሄሮድስም ልጅህን ካላመጣህልኝ እኔ እገድልሃለሁ አለው። ዘካርያስም ከእርሱ ዛቻ የተነሳ አልፈራም። ወታደሮቹንም አዞ በቤተ መቅደሱና በመሠዊያው መካከል ገደሉት። ክብር ይግባውና እግዚአብሔርም ሥጋውን ሰወረ፣ ደሙ ግን እንደ ድንጋይ ሆነች። ካህናቱና ሕዝቡ እንደ ልማዳቸው ለጸሎት በመጡ ጊዜ ከካህናት አንዱ ወደ ቤተ መቅደስ ውስጥ ገባ፣ የረጋ ደምን አገኘ። ከመሠዊያውም እንዲህ የሚል ቃልን ሰማ። እነሆ የበራክዩ ልጅ ዘካርያስ ተገደለ፣ የሚበቀልም እስኪመጣም ደሙ ስትጮህ ትኖራለች። እንዲህ የሚልም አለ። ከ12ቱ ደቂቀ ነቢያት የሆነ የበራክዩ ልጅ ዘካርያስ ይህ አይደለም? ያ አልተገደለም፣ በዕድሜው ዑረት በሚባል አገር ሞተ እንጂ ስጋውን በዚያው ያለ ጥፋት ተገኝቶ በቤተ ክርስቲያን ሰርተውለታል። የዚህ የዘካርያስ ግን ስጋውም አልተገኘም፣ ስለመገደሉ የደሙ ድምፅ ምስክር ሆነ እንጂ። ደግሞ እንዲህ ተባለ። ሄሮድስ ሕፃናትን በገደላቸው ጊዜ ከአይሁድ አንድ ሰው መጥቶ የእግዚአብሔር መልአክ ትወልዳለህ ብሎ ነግሮት ለዘካርያስ ልጅ ተወልዶለታል፣ ምናልባትም እርሱ ክርስቶስን ይሆን አለው። ስለዚህም ሄሮድስ ሕፃኑን ዮሐንስን ይገድሉ ዘንድ ወታደሮችን ላከ። ዘካርያስም ወታደሮችን እንዲህ አላቸው፣ ሕፃኑን እኔ ወደ ሌላ ቦታ ወስጄዋለሁ፣ ከእኔ ጋር መጥታችሁ ራሳችሁ ከዚያ ቦታ ውሰዱት። ወደ ቤተ መቅደስም እስካስገባቸው ድረስ ወታደሮቹ አብረውት መጡ። እርሱም ሕፃኑን ልጇን በመሠዊያው ጠርዝ ላይ አኑሮ ጸለየበት። ይህንንም የልጁንም መወለድ የእግዚአብሔርን መልአክ ለእርሱ የተነገረበት ነው። ያን ጊዜም የእግዚአብሔር መልአክ ሕፃኑን ሲፋታ ወደሚባል በረሃ ነጥቆ ወሰደው። ሕፃኑንም ባገኙትም ጊዜ አባቱን ዘካርያስን ገደሉት። ስለዚህም ጌታችን አይሁድን በቤተ መቅደስ መካከል የገደላችሁት የዘካርያስ ደም በላያችሁ ይደርሳል አላቸው። ለመገደሉ ምክንያት አይሁድ ናቸውና እንዲህ አለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። አርኬ ሰላም እብል እንበለ እከዩ ወሕሰሙ ለዘአቅተለቶ ምኵራበ እንዘ ኢያእምህራ ድካሙ አመ ተዋቀሳ አምላክ በሞተ ነቢያት ኩሎሙ አሌሌኪ ይቤላ ለአቤል እምደሙ እስከ መደመ ዝንቱ ጻድቅ ዘካርያስ ስሙ።
ሰላም ለዘካርያስ ለእግዚአብሔር ቅዱሱ ወለዮሴፍ አበነውሱ አቅመ 30 ወመንፈቀ ስሱ በእንተ ብዙ ጻሕቁ ወበእንተ ፍድፉድ ማህሰሱ መንፈቀ ኃጥአን ቂያ ለገሃነም ከርሱ። በዚህ ወበዛቲ ዕለት ካዕበ ዕረፍቱ ለሙሴ ነቢይ ርዕሰ ነቢያት ጻድቅ ወየዋህ ብእሴ እግዚአብሔር። በዚህችም ቀን ደግሞ የእግዚአብሔር ሰው የሆነ የዋህ ቅን ጻድቅ የነቢያት አለቃ የሙሴ ዕረፍቱ ነው። ይህ ነቢይ ነፍሱን ስለ እሳቸው አሳልፎ እስከ መስጠት ደርሶ ከእግዚአብሔርም ወገኖች ጋር የደከመ ነው። እርሱም በግብፅ አገር በኤርትራ ባሕርም ድንቆች ተአምራትን ያደረገ ነው። ይህም ስለ ፈርዖን ትእዛዝ ወላጆቹ በግብፅ ወንዝ ውስጥ በጣሉት ጊዜ አውጥታ ላሳደገችው ለፈርዖን ልጅ ለተርሙትም ልጇ መባልን አልወደደም። እርሱ ፈርዖን የዕብራውያን ወዳጆች ልጆች የሚገድሏቸው ዘንድ አዞ ነበርና። ባገኘችውም ጊዜ ለእርሷ ልጅ ሊሆናት ወስዳ በመልካም አስተዳደግ አሳደገችው። 40 ዓመትም በሆነው ጊዜ አንዱን ዕብራዊ የግብፅ ሰው የሆነ ሊያጠቃው አየ። ለዕብራዊውም ተበቅሎ ግብፃዊውን ገደለው። በማግስቱ ደግሞ ሁለት ዕብራውያን እርስ በርሳቸው ሲጣሉ አያቸው። ሊያስታርቃቸውና በመካከላቸው ሰላምን ሊያደርግ ወደደ። አንዱ አመፀኛም ትላንት ግብፃዊውን እንደገደልከው ልትገለኝ ትሻለህን? አለው። ስለዚህም ነገር ሙሴ ፈርቶ ወደ ምድያም አገር ሸሸ። በዚያም ሚስት አግብቶ ሁለት ልጆችን ወለደ። በዚያም 40 ዓመት ኖረ። በጳጦስም ቁጥቋጦ ውስጥም እሳት እያነደደ ራእይን አየ። አይቶ ሊረዳ በቀረበ ጊዜ ጳጦስ በተባለ ቁጥቋጦ ውስጥ እግዚአብሔር ተናገረው። ወደ ግብፅም አገርም ሄዶ የእስራኤልን ልጆች ከዚያ እንዲያወጣቸው አዘዘው። ከዚሁም በኋላ እግዚአብሔር በሙሴ እጅ በግብፃውያን ላይ 10 መቅሰፍቶችን አመጣ። መጀመሪያው የወንዙን ውሃ ደም ማድረግ፣ የመጨረሻውም የግብፃውያንን የበኩር ልጅ መግደል ነው። ከዚህም በኋላ ሕዝቡን ከግብፅ አገር አወጣቸው። የኤርትራንም ባህር ከፍሎ በውስጡ አሳለፋቸው። የባህሩንም ውሃ በጠላቶቻቸው በፈርዖንና በሰራዊቱም ላይ ገልብጦ አሰጠማቸው። ከዚህም በኋላ በምድረ በዳ ውስጥ 40 ዓመት ሙሉ መና አወረደላቸው። ውሃንም ከዓለት አፈለቀላቸው። ይህንንም ሁሉ በጎ ሥራ በዚህ በደግ ነቢይ ሙሴ እጅ እግዚአብሔር አደረገላቸው። እነርሱ ግን ይዘልፉት ነበረ። ብዙ ጊዜም በድንጋይ ሊወግሩትም ሽተው ነበረ። እርሱ ግን በእነርሱ ላይ ልቡን አስቶ በመታገዝም ስለ እርሳቸው ወደ እግዚአብሔር ይማልዳል። እነርሱንም አብዝቶ ከመውደዱ የተነሳ እግዚአብሔርን አቤቱ የዚህን ሕዝብ በደሉን ይቅር ካላልክ ከሕይወት መጽሐፍ ሰርዘኝ አለው። ሰው ከወዳጁ ጋር እንደሚነጋገርም 570 ቃላትን ከእግዚአብሔር ጋር እንደተነጋገረ መጽሐፍ ምስክር ሆነ። የእስራኤልም ልጆችም በሚያዩትም ጊዜ እንዳይሞቱ ፊቱንም እስከሸፈነ ድረስ በእግዚአብሔር በጌትነቱ ብርሃን ፊቱ በራ። 120 ዓመትም የሆነ ዕድሜውንም በተፈጸመለት ጊዜ ለአገልጋዩ ለነዌ ልጅ ለኢያሱ ሕዝቡንም እርሱ እንዲጠብቃቸው በእጁ ውስጥም እንዲያስረክበው እግዚአብሔር ሙሴን ለኢያሱ አስረክብ ብሎ አዘዘው። ሙሴም ኢያሱን ጠርቶ የእግዚአብሔርን ትእዛዝ አዘዘው። ሕጉንም እንዲጠብቅ ሕዝቡንም ለኢያሱ በእጁ አስረከባቸው። ወደ ምድረ ርስትም እርሱ እንደሚያስገባቸውም አረጋገጠለት። ሙሴም እግዚአብሔር እንዳዘዘው በምስክሩ ድንኳን ውስጥ የሚሰራውንም ሁሉ ሰርቶ ካዘጋጀ በኋላ በተራራ ውስጥ አረፈ። በዚያም በመላእክት እጅ በስውርም ተቀበረ። የእስራኤል ልጆች ወስደው እንዳያመልኩት እግዚአብሔር የሙሴን ሥጋ ሰወረ። በእስራኤል ልጆች ውስጥ እንደ ሙሴ ያለ ደግ የዋህ ቅን የሆነ ነቢይ እንደማይነሳ መጽሐፍ ምስክር ሆነ። ሰይጣንም የሙሴን ሥጋ ለእስራኤል ሊገልጥላቸውን በወደደ ጊዜ ሐዋርያው ይሁዳ በጻፈው መጽሐፉ እንደመሰከረ የመላእክት አለቃ ሚካኤል ገሰጸው። ከዚህም ሥራ ከለከለው። የእስራኤል ልጆችንም 40 ቀን አለቀሱለት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ። ሰላም እብል ለዘሰገደ ወአስተብረከ መልዕልተ ዕፅ ነጺሮ በነደ እሳት መልአከ ወፈወሰ ቁስለ ሙሴ ዘእምአርዌ ምድር ተነስከ ወእስከ ተሠይመ ላዕለ ፈርዖን አምላከ ስብሐተ ቅዱሳን አድምዐ ወዝክረ ቡሩከ። ወበዛቲ ዕለት ኮነ ሰማዕተ ቅዱስ ዲማድዮስ ዘእምሀገረ ደርሳባ ወእምደወለ ደንጡ እምደቡብ ግብፅ። በዚህች ቀን የከበረ ዲማዲዮስም ከግብፅ ደቡብ ድንጡ ከሚባል አውራጃ አውራጃ ደርሰባ ከሚሏትም ከተማ በሰማዕትነት አረፈ። እርሱ ሁል ጊዜ ወደ ቤተ ክርስቲያን ይገሰግሳል። ድሆችንና በሽተኞች መጎብኘትንም ይወዳል። ብርሃናዊ ሰውም ተገልጦለት ሄዶ የሰማዕትነት አክሊል እንዲቀበል አዘዘው። ሰማያዊ የሆነ ቃል ኪዳንንም ገባለት። በዚህም እጅግ ደስ አለው። አባቱንና እናቱንም ትቶ ከሀገሩ ወጣ። ስለከበረ ስሙ በሚቀበለው መከራ ውስጥ እርዳታ እንዲሰጠው እንዲያጸናው ወደ እግዚአብሔር ጸለየ። ወደ ሀገረ አትሪብም ሄዶ በመኮንኑ ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ታላቅ ስቃይን አሰቃይቶ የእስክንድርያ ሀገረ ገዢ ወደሆነ ወደ ሉኪያኖስም ሰደደው። በመርከብም ውስጥ ሳለ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለት። በብዙ ደስታም አረጋግቶና አጽናንቶ ቃል ኪዳንንም ሰጠው። ልቦናውን ፈጽሞ እጅግ ደስ አላት። መኮንኑ ሉኪያኖስም በጽኑ ስቃይ አሰቃይቶ ራሱን በሰይፍ ቆረጠ። የሰማዕትነት አክሊልን በመንግሥተ ሰማያት ተቀበለ። የሀገሩ ሰዎችም መጥተው ስጋውን ወሰዱ። ታላቅ ክብርንም አከበሩት። ከስጋውም ታላላቅ የሆኑ ድንቆችና ተአምራትም ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት ጸሎት ይማረን። በረከቱም ከእኛ ጋርና ከሀገራችን ጋር ለዘላለም ትኖር። አርኬ ሰላም ለዲማድዮስ ለእግዚአብሔር ዘተጸምዶ በኀዲገ አብ እንተ ወለዶ በውስተ ሐመር ክርስቶስ አመ ተካየዶ ኢክህለ ሉኪያኖስ ለአማልክቲሁ ያስግዶ እስመ በመጥባት ተመትረ ክሳዶ። ወዛቲ ዕለት ኮነ ዕረፍቱ ለቅዱስ ቂርቆስ ገዳማዊ ዘሲሳዩ ሐሊበ ቶራ። በዚች ቀንም ምግቡ የአጋዘን ወተት የሆነ በዕረፍቱም ጊዜ ብዙ ተአምራትን ያደረገ የከበረ ገዳማዊ ቂርቆስ ዕረፍቱ ሆነ። እግዚአብሔርም በጸሎቱ ይማረን ለዘላለሙ አሜን። አርኬ ሰላም ለቂርቆስ ለነቢረ ገዳም ዘአፍቀራ እንዘ ይሰቲ ሐሊበ ቶራ ድኅረ አመከሮ ሰይጣን በዘዚአሁ መከራ አዕይንቲሆሙ ለኤጲስቆጶሳት ነጸራ በጊዜ ዕረፍቱ ዘኮነ ዐቢየ ነከራ። በዛቲ ዕለት ተስካሩ ለሉኪያኖስ ሰማዕት ለዝንቱ ቅዱስ ኮነኖ አሐዱ መኮንን። በዚህች ቀንም የሰማዕት ሉኪያኖስ መታሰቢያው ነው። ይህንንም ቅዱስ አንድ መኮንን ብዙ ጊዜ አሰቃይቶ ራሱን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልንም ተቀበለ። ዳግም ደግሞ የቅዱስ ኤርምያስና የቅዱስ ዮሐንስ የቅዱሳን አንዲዎስና የኤልያኖስም የመኮንን አሞንም መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን።